ውለታን በውለታ እንጂ ለውለታ ብለህ እስረኛ መሆን አትችልም። እስረኛ መሆን አይችልም እንዴ! ይሄ እኮ ብር ነው እንደዛ የሚባለው ሰጠህ የምትመልሰው ነገር እንጂ ይሄ እኮ ህይወት ነው፣ እቃቃ ጨዋታ አይደለም እንዴ! ሰላም ጤና ይስጥልኝ ውድ የሀበሻ ቤተሰቦች እንዲሁም የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ወዳችሁና ፈቅዳችሁ ስለምታበረታቱኝ፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ሀገራችንን ሰላም ያደርግልን። እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁ። ቪዲዮውን እስከ መጨረሻ አዳምጣችሁ ሀሳብ አስተያየታችሁን comment ስር ጻፉልኝ። ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። በዚህ ሰሞን እንግዲህ ከሰይፉ ፈንታሁን ላይ የቀረበችውን ራህማንን ሁላችንም አይተናታል እና ራህማ ማለት ሁለት ኩላሊቶቿ fail አድርገውባት አሟት ብዙዎቻችን እናውቃታለን። እንግዲህ ታማ የነበረች ልጅ ናት። ግን ከእግዚአብሔር በታች አንድ መልካም ሀብታሙ የሚባል የሪያድ ሹፌር ኩላሊቱን ለግሷት እንዲሁም በኢትዮጵያውያን በኤርትራውያን እገዛ ከዚህ ደርሳለች ማለት ነው። እና ስትናገር ብዙዎቻቸውም ሰምታችሁታል ብዬ ተስፋ አደርጋለሁኝ በሰይፉ ፈንታሁን ላይ። ከዛም ደግሞ ሀብታሙ በቲክቶክ ገጹ ላይ ስለሱ እየተናገረ ስለነበረ እሱንም ነግራችኋለሁ ማለት ነው ቤተሰቦቼ። እኔ በጣም እጅግ በጣም ግርም ስላለኝ ነው። እናንተስ ብትሆኑ ምን ታደርጋላችሁ ነው እዚህ ላይ ጥያቄ። እቃ ማለት ውለታ በውለታ እንጂ የሚባለው ብዙ ሰዎች አሁን በቲክቶክ ላይ ሳይ ስለነበረ ነው። ውለታ በውለታ የሚባለው ወይንም ብር ሰርተን የምንከፍለው ባጣን ሰዓት የሰጠን ያንን እኔ ሰርቼ ለምመልሰው ብር ስለሰጠኸኝ በውለታ ብዬ እንደዚህ አላደርግም ሳህ ይባላል። ግን ይሄ ህይወት ነው፣ እቃ አይደለም። እቃ ተገልግለኸው የምትመልሰው ወይንም ደግሞ ብር ሰርተህ የምትመልሰው ነገር አይደለም። ይሄ ልጅ ግን እንግዲህ የሰጣት ኩላሊቱን ነው። ኩላሊት ማለት ህይወት ነው። ራህማን በታመመችበት ሰዓት በኢትዮጵያውያን በኤርትራውያን እገዛ ወደ ውጭ ሂዳ ልትታከም በሆነችበት ሰዓት ኩላሊት የሚለግሳት ሰው ታጣና እናቷም ትልቅ ሰው ስለሆኑ መለገስ ስለማይችሉ፣ ወንድሟም የደም ግፊት ስላለበት መስጠት ስለማይችል ተብሎ ተስፋ በተቆረጠበት ሰዓት እንግዲህ ሀብታሙ የሪያድ ሾፌር ነው፣ አገልግሎት እየሰጣት ነው። ታማያል ነው። እንግዲህ ደግሞ የሚገርመው ነገር በጣም እጅግ በጣም የሚያሳዝንና የሚገርመው ለየት የሚያደርገው የልጁ መልካምነት ታማያል ያገኛትን ሴት ነው እንግዲህ ኩላሊቱን አውጥቶ የሰጣት። እስኪ በዚህን ሰዓት በዚህን ጊዜ ሰው አብረው ኑረው የወለዱትን ልጅ እንኳ የኔ አይደለም የሌላ ነው እኔ ምን አገባኝ ብለው ጥለው በሚሄዱበት ሰዓት፣ ቤታቸው ትንሽ ቸገር ሲለው ምሽቱን ልጆቹን አሳቅፏት እንዳረገዘች ጥሎ በሚሄዱበት ሰዓት እሱ ግን ታማ እንኳ የነገ ተስፋ ታይቶት የነገ ብርሃን ይሆናል፣ ብሩህ ቀን ይመጣል፣ ህይወት ይቀጥላል ብሎ ሰው መሆን ብቻ አስገድዶት ታማ እያለ ነው እንግዲህ ኩላሊቱን አውጥቶ የሰጣት። እሰቡት። እሷ ግን ኩላሊቱን ሰጥቷት ከዳነች በኋላ ተጋብተው ቆይተዋል። ትንሽ የተወሰነ ጊዜ እንደቆዩ ብዙም ሳትቆይ ነው እንግዲህ ተለያየን ያለው ልጁ፣ እሱ እንዳለው ማለት ነው። ከተለያየን 3 ወር ሆኖናል። እንግዲህ እሰቡት፣ ሳያውቃችሁ ምንም አይነት ነገር ሳይኖራችሁ የሪያድ ሹፌር ሆኖ በአጋጣሚ ስላያችሁ እንደገና ደግሞ አገልግሎት በነፃ ነው እንግዲህ ታሜ ራሷ ከራሷ አፍ ከራሷ አንደበት ብዙዎቻችን ሰምታችሁታል ብዬ ተስፋ አደርጋለሁኝ። በነፃ አገልግሎት እየሰጠኝ የነበረ ብላለች እና ታማ እያለ ነው ለመጀመሪያ ጊዜም ትውውቃቸው። በዚህ ደረጃ ኩላሊቱን አውጥቶ እስከ መስጠት ድረስ የደረሰን ወንድ እንዴት ነው በዚህ በአጭር ጊዜ ውስጥ ጥላው ልትሄድ የምትችለው? እውነት በጣም እኔ በጣም ባለዬ ናት ብዬ ነው ያሰብኩት። እኔ ራሴ እንደ ራሴ ብሆን የቤት ውስጥ ችግር ከሆነም ያልፋል፣ የማያልፍ ነገር የለም። አብረን ችግራችን ችግር አድርገን እንኖራለን እንጂ ህይወቱን ይዤ ግማሽ አካላቱን ይዤ እንዴት ነው እኔ ሌላ ሰው ጋር ህይወት የምመሰርተው? እሱ ግን የሚለው አሁን ህይወት መስርታለች፣ የራሷን ህይወት እየኖረች ነው። እኔ እናት የለኝ፣ አባት የለኝ፣ ቤተሰብም የለኝም። የሪያድ ሾፌር ነበርኩም፣ ያው አቁሜያለሁ መስራት ስለማልችል ተቀጥሬ ነበረ የምሰራው። አሁን ላይ ምንም አይነት ነገር የለኝም፣ ህይወቴ ጨልሟል። ከሰይፉ ፈንታሁን ቀርባ ስታወራ ስለሰማው ነው ምላሽ ልሰጥ የመጣሁትኝ። እኔና እሱ ሙሉ በሙሉ ተለያይተን እሷ ሌላ ህይወት ጀምራለች። እኔ አሁን ላይ ያለሁበት ህይወት ግን በጣም በጣም የወረደ፣ በጣም የሚያስጠላ ውስጥ ነው ያለሁትኝ፣ እዩኝ ብሎ ነው እንግዲህ በቲክቶክ ገጹ ላይ ያጋራው ማለት ነው። እና ይሄ ልጅ ወደፊት ምን አይነት ህይወት ነው የሚኖረው ብዬ አሰብኩኝ። እውነት ነው የምላችሁ፣ ማለት እሱ ኩላሊቱን ሰጥቶ ያንም በደህንነቷ ማያውቃትን ሴት፣ ታማ ላገኛት ሴት ኩላሊት ለግሶ ከእግዚአብሔር በታች ቆማ እንድትሄድ ሰው እንድትሆን ያደረጋት ሴት በዚህ ልክ አስቀምጠው አካላቱን ይዛ እሷ ጥለው ከሄደች ይሄ ልጅ ነገ ምን አይነት ሴት ጋር ነው የሚኖረው? እንዴት አይነት ህይወት ይቀጥላል? አንዳንዴ እኛ ሰዎች እነዛን ሰዎች ጎድተው መሄዳቸው ብቻ ሳይሆን፣ እነሱ በመሄዳቸው ብቻ ሳይሆን የምንጎዳው እድሜ ልክ ነው። ምክንያቱም ሌላ ሰው መቅረብ አንችልም። ሁሉ ሰው ያን ነው የሚመስልን፣ ግን መልካም ሰዎችም አሉ፣ ልክ እንደሱ ያሉ ማለት ነው። እኔ እውነት ለመናገር እንዲህ አይነት ወንድ አለ ወይ? በዚህን ሰዓት ያልወለደላት ወንድ፣ ይሄ በቁመናዋ የማያውቃት ወንድ፣ ታማ ደክማ ባገኛት ሰዓት ኩላሊት የሚለግስ ወንድ ኢትዮጵያ ውስጥ አለ ወይ ነው ያልኩ። እመኑም አትመኑም እግዚአብሔር ምስክሬ ነው። በጣም ነው የገረመኝ። ምክንያቱም አንዳንዴ ተስፋ በቃ ካሁን በኋላ ሰው ምናምን ብላችሁ ተስፋ ቆርጣችሁ ስትቀመጡ ደግሞ እንዲህ አይነት ሰዎችን ስትሰሙ ተስፋ ይኖራችኋል። ገብቷችኋል? እንደ ረሃማ ያለው ደግሞ አሁንም የብዙ ሰዎችን ልብ ይሰብራል። እንደሷ አይነት መሰሎቿ ማለት ነው። እንደ ሀብታሙ አይነት ሰዎች ደግሞ በወንድ ልጅ ተስፋ ለቆረጡ ተስፋ ይሰጣል። እንደ ረሃም አይነቱ ደግሞ በሴት ልጅ ተስፋ አንድየው መጨረሻ ተስፋ እንዲቆርጡ ታደርጋለች ማለት ነው። አያችሁ፣ እኛ ሴቶች ማለት ወንዶች ናቸው ከሀዲ ብለን ነው ሙሉ በሙሉ የምናወራው። እልም ያለች ሴት ልጅ እንደውም ስትክድ አይጣል። እውነት ነው ምላችሁ፣ የነበረች ሴት ልጅ ከተመቻት ለሽ ነው የምትለው፣ እጥፍ ነው የምትለው። የነበረችበትን እንኳ አታስብም። ወደኋላ ዞር ብላ እኔ የት ነኝ፣ ከየት ተነሳው፣ የት መጣው አትልም። ሴት ልጅ ከተመቻት፣ መንገድ ከተመቻት ዞር ብላ አታይም። በጣም ከሀዲ ስትባል ሴት ናት። እውነት ነው የምላችሁ። በጣም ነው የገረመኝ። እንዴት የሰው ልጅ የሰውን ኩላሊት ይዞ የት ይከዳል? በዚህን ሰዓት ልጁ በአንድ ኩላሊት ምን አይነት ህይወት፣ ምን አይነት ሴት ጋር ይኖራል ብላ ሳታስብ፣ እውነት ነው የምላችሁ። እና ልጁ በጣም ነው ያሳዘነኝ፣ በጣም ማለት ነው። አንዳንድ ሰዎች እቃ አይደለም እኮ ይሄ እና ካልተመቻትስ ገና ኩላሊቴን ሰጦኛል ብላ ውለታ በውለታ ይመለሳል እንጂ እያሉ የሚያሽቃብጡ ሴቶች ስላየው ነው፣ ወንዶችም ስላየው። ውለታ በውለታ የሚባለው ብርና እቃ ሲሆን ነው። እቃ ተገልግለህበት የምትመልሰው ሲሆን፣ ብር ደግሞ ሰርተህ የምትመልሰው ሲሆን ነው ህይወት ኑሮህ እንጂ ይሄ ህይወት ነው። አካሉን ነው የሰጣት። ልትሞት የነበረች ከሞት አፋፍ ያወጣት ከእግዚአብሔር በታች እሱ ነው። ብር እኮ ጎበዝ ካለ ሰው ምንም ምንም ጥቅም የለውም። እሷ ብር ይዛ እኮ ማለት ኢትዮጵያውያንና ኤርትራውያን ደርሶላት ብር ተዋቶላት እንኳ ደርሰንላት ብር ይዛ ኩላሊት የሚሰጣት ሰው ባጣችበት ሰዓት ሰው ሆኖ የተገኘላትን ሰው በዚህን ሰዓት ጥሎ መሄድ በጣም ነው የሚያስጠላው። በጣም ነውር ነው። በጣም እናንተ ብትሆኑስ ምን አይነት ስሜት ውስጥ ናችሁ? እውነት እኔ ልጁን ስላላያችሁት ወይ ሊሆን ይችላል። ብዙዎቻችሁ ቲክቶክ የምትጠቀሙ አይታችሁት ይሆናል። አኳኋኑን ብቻ ውይ በስመ አብ ማርያምን በጣም ነው የሚያሳዝነው። ስንቶቻችንን የሰውን ልብ እንደዚህ የምንሰብረው? በስመ አብ በዚህ ልክ። እና ይሄ ውለታ በውለታ መድረሽ የምትሉ ሰዎች ይሄ ቃቃ ጨዋታ አይደለም። ውለታ የሚባለው ሌላ ነው። ይሄ ህይወት ነው። ህይወት ነው የሰጣት። እንግዲህ የሪያድ ሹፌር ነበረ። እንዴት ነው የሚሰራ ይሄ ልጅ? በአንድ ኩላሊት ረጅም ሰዓት ተቀምጦ አይችልም። አሞኛል ድረሱልኝ እያለ ነው እንግዲህ በቲክቶክ ገጹ ላይ እያስተላለፈ የነበረው። አንጀት ነው የሚበላው እውነት ለመናገር ማለት ነው። እና ብቻ ብዙዎቻችሁ ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁ። ቆም ብላችሁ ደህና አደርጋችሁ ስሙ። ብዙዎቻችሁ ሰይፉ ፈንታሁን ላይም ተለቋል፣ እንማርበታለን። በጣም እጅግ በጣም ነው የሚያስተምረው። በዚህን ሰዓት ይሄን አይነት ሰው ተገኝቶ እኔ አላቅም እውነት በጣም ነበር ግርም እያለኝ ሁለት ሶስት የሰማሁት ማለት ነው። እና ቤተሰቦች እንዲሁ በአዳዲስ ቪዲዮ እንገናኛለን። የዛሬ ቪዲዮ ይህን ይመስል ነበረ። አስተማሪ ይሆናል፣ ይጠቅማል።